ከምስራቅ አፍሪካ ተነስቶ ደቡብ አፍሪካ የሚዘልቀው የታላቁ ስምጥ ሸለቆ አካል ናት የቢሾፍቱ ከተማ። ከተማዋ በሐይቆች የተከበበች ሲሆን የቱሪስት መዳረሻም ናት። የቢሾፍቱ ከተማን የምስራቅ አፍሪካ ዋነኛ የቱሪስት መዳረሻ ለማድረግ ታቅዶ እየተሰራ እንደሚገኝ የከተማ አስተዳደሩም ገልጿል። በከተማዋ ደረጃቸውን የጠበቁ ሆቴሎችና ሪዞርቶች ይገኛሉ። እነዚህ ሆቴሎችና ሪዞርቶች መኖራቸው ደግሞ የጎብኚዎች ቁጥር እንዲጨምር ምክንያት ሆኗል። የኮቪድ-19 ከተከሰተ በኋላ ግን በከተማዋ የሚገኙ ሆቴሎችና ሪዞርቶች አገልግሎት አቁሞ የነበረና ለኪሳራም ጭምር ተዳርገው እንደነበረ ተገልጿል።
ኮቪዱ ከጀመረበት፣ ኢትዮጵያ ውስጥ ገባ ከተባለበት ጊዜ ጀምሮ ለ4 ወራት ያህል ምንም ስራ አልሰራንም ማለት ይቻላል። ከዛ በኋላ ባለው ሰውም ኮቪድን እየተላመደ ሲመጣ ያው ከኮቪዱ አሁን አሁን ባለን እንትን መውጣት እንደማይቻልና ግን እየተጠነቀቁ መዝናናትም መስተናገድም መሰብሰብም እንደሚቻል ሲታወቅ ግን የነበረው የቱሪስት የውጭ ቱሪስት ፍሰቱ ሙሉ በሙሉ የለም ማለት እንችላለን። የሀገር ውስጥ ቱሪስት ፍሰትና የተለያዩ ስብሰባዎች ግን እንደ መጀመሪያውም ባይሆን በተወሰነ መልኩ እየተመለሱ ነው። ጥሩ እየሰራን ነው ማለት እንችላለን አሁን ላይ እንደ በፊቱ ባይሆንም።
ከኮቪድ-19 በኋላ የባለፉ 7 ወራቶች ለቱሪዝሙ ዘርፍ በተለይ ደግሞ ለ hospitality industry በጣም አስቸጋሪ የነበረበት ሰዓት ነው። ይህም ማለት ምንም አይነት የስራ እንቅስቃሴ ያልነበረበት፣ 99.9% ኡ ዜሮ በምንለው ደረጃ የስራ የቀዘቀዘበት ጊዜ ነበረ። ይህ ጊዜ ደግሞ ከአስቸጋሪነቱም በላይ ደግሞ በብዙ ሰዎች ውስጥ የፍርሃት ስሜት ያደረበትና ምንም አይነት በሆቴል ኢንዱስትሪ ውስጥ እንቅስቃሴ ያልታየበትም ጊዜ ነበረ።
የባህልና ቱሪዝም ሚኒስቴር በወረርሽኙ ምክንያት የተጎዳውን የቱሪዝሙን ዘርፍ ለማነቃቃት የኮቪድ-19 የቱሪዝም መመሪያን ተግባራዊ ማድረጉን ተከትሎ በቢሾፍቱ ከተማ የሚገኙ ሪዞርቶችም መመሪያውን ተግባራዊ በማድረግ አገልግሎት መስጠት ጀምረዋል።
እያንዳንዱ kitchen ላይ የሚታጠቡ እቃዎቻችን ከበፊቱ በተለየ መልኩ በተለየ ንጽህና ነው እያጸዳን ያለ ነው። ሬስቶራንታችንም ላይ አሁን ገብታችሁ ብታዩት አቀማመጡን የፕሮቶኮል ህጉ በሚያዘን መሰረትና ጤና ሚኒስቴርም ከ2 ቀን በፊት ባወጣው ህግ መሰረት ነው። አንዱ table ላይ ሶስት ወንበር አድርገን 2 ሜትር ርቀትን በጠበቀ መልኩ ነው ሬስቶራንት setup ኡን የሚሰራ ነው። ባር ላይ የሚሰራ ነው። በዛ መልኩ ነው። እኛ ተጠንቅቀን ማድረግ የሚገባንን ነገር በሙሉ አድርገን እንግዶቻችንን እየጠበቅን ነው።
የቢሾፍቱ ከተማ ባህልና ቱሪዝም ጽሕፈት ቤት ኃላፊ አቶ ከበበው ደበላ የከተማውን የቱሪዝም ፍሰት ለመመለስ በቱሪዝሙ ዘርፍ ለተሰማሩ አካላት ድጋፍ እየተደረገ መሆኑን ገልጸዋል።
ይሄ በሽታ ያስከተለው የኢኮኖሚ ቀውስ በዚህ አካባቢ ቀላል እንዳልሆነ ነው። ይሁን እንጂ በአሁኑ ጊዜ ራስን እየጠበቁ ስራው መስራት እንዳለበት በሁሉም ሴክተር የታመነበት ነው። ከዚህ አንጻር እኛም የሙያ ድጋፍ ከመስጠትም አንጻር ብዙ እየሰራን ነው። ከእነሱ ጋር ልዩ ልዩ ስብሰባዎችና የሙያ ድጋፍና የሞራል ማካካሻዎችን ከማድረግ አንጻር ስራዎች እየተሰሩ ነው። ለወደፊቱም ይህን አጠናክረን በተለያዩ ስብሰባዎችና ኮንፈረንሶች እነዚህን ለማበረታታትና መንግስት ሊረዳቸው የሚችለውን ያክል እንዲረዳ አስፈላጊ የሆነ ድጋፍ ለመስጠት እየሰራንበት ነው ያለ ነው።
በየዓመቱ በቢሾፍቱ ሆራ አርሰዲ ሐይቅ ላይ የሚከበረው የኢሬቻ በዓል ሌላው የከተማዋ የቱሪስት መስህብ ነው።